ስፖንሰር እንዲቸገረኝ ብር ችግር የለውም ስፖንሰር አጥቼ ስለነበር ነው። አንቺ ደግሞ ኤምባሲ ያውቃለሁ ስላልሽ ችግር የለም። አሁን ግን ያወጣሽውን ቪዛ ላኪልኝ አልኩኝና ቁጥሬን ሰጠኋት፣ የዋትስአፕ ቁጥሬን ማለት ነው። ይሄንን በቴሌግራም ነበር እኔ እና እሷ ያወራነው። ከዛ እንደዚህ ስላት አይ ካልጨመርሽ ውዴ አንቺ አልገባሽም፣ አንቺ ሌላ ነገር ነው እያሰብሽ ያለሽ መሰለኝ እና ውዴ እንደዚህ አይደለም ማሬ ችግር የለም አለች ማለት ነው። እንደዚህ ስትል ምናምን በቃ እኔ እውነቷን መሰለኝ እና አመንኳት በጣም። ከዛ አይ እስካሁን የላኩልሽ ወደ 50,000 ብር ገባ ላኪልኝና የቀረውን ብር ጨምርሻለሁ፣ ሺህ ብር አስገባሁልሽ፣ 1,000 ብር ነው ቪዛ። ስለዚህ ያወጣሽውን ቪዛ ላኪልኝና ነው ብር የምጨምርልሽ ብዬ ስላት block አድርጋ የጠፋሽ በዛ ማለት ነው።
ብሩ በእሷ account የገባው ብር receipt ኡን ላሳያችሁ ካላመናችሁ ማለት ነው። እንግዲህ የአንድ ሰው ህመም ካልተሰማሽ እየሄድሽ አስረክቢ፣ ምድረ ግማታም ማለት ነው። ከላይም ሌላ receipt አለ። ይኸውላችሁ ያወራችበትም የራሷ text የራሷ account አለ። አያችሁት አይደል? ይሄ ኦፕራሲዮን ለመሆን በበሽታ እየተሰቃየች ያለችን ልጅ ነው በልታ። Text ቷ ራሱ ቴሌግራም ትናንትና የለጠፉት ራሱ profile ሏ ራሱ ስሟ ራሱ ቁጥሯ።
ምናልባት መብረቁ ምንድን ነው መሰል voice መጀመሪያ በ voice አውርታኛለች ያለችውን ያንን voice ልካላለች። ያንን የምንስማው ለምን አንድ የምታስታውሱ ከሆነ እዚህ ያላችሁ ብዙ አንድ እህት ትኖራለች ብዬ አስባለሁ። 50,000 ብር ባለፈው ሳምንትም ግርግር ነበረ በሷ ጉዳይ ላይ ማስታወቂያ ሰራለሁ ምናምን ነገር ብላ እንትን ያለችው። በነገራችን ላይ ያንን እኔ case ኡን ይዘን ሂደን የገባበትን የሰውየውን ብሩ የገባበትን ብሩንም የበላውን ሰውዬ ሁሉንም አውጥተን ስልክ ቁጥሩንም እንግዲህ ከሳሽ መኖር አለበት። ይሄንን እንትን ሲል ሀቢባ ሀቢባ የሚል የቴሌግራም page ከፍቶ ከዛ ማስታወቂያ እሷ ስትገባ እንደዚህ ይሄኛውን ነው አይደለም የሚለውን ለማስተባበል ምናምን ፈልጌ አይደለም። ያ 50,000 ብር እንትን የተባለው ግን ግለሰብ account ላይ ነው የገባው። እንኳን እኔም የመጣሁት አሁን እኔ ፎቶ ተለጥፏል ሲባል የመጣሁት ምክንያት ሰው ፍጹም አይደለም፣ ሊሳሳት ይችላል። እኔም ተሳስቼ ይሆን ከስህተቴ ልማር እስቲ ብዬ ነው የመጣሁት እና ሰዎች አይሳሳቱም ማለት አይደለም፣ ሊሳሳቱ ይችላሉ። የሚያደርጉትን ግን በኃላፊነት አንተም ለምሳሌ voice አለኝ ብላለች። የመጀመሪያው voice ያናገረቻት
የበላትን እጠራታለሁ። ሁሎቹንም እዚህ ጋር ላቀርቧቸው ነው። አሁን ችግር የለውም። ራሳቸው ካሜራ ከፍተው ድምፁን እያሰሙ ራሳቸው ይከሳሉ። እቺ በተለይ በጣም
እንደዛ አድርገህ የምንተጋገዘውን ነገር any ጥያቄ ካለ ደውልልኝ፣ Contact ኤን ውሰድ፣ እመጣለሁ ለመጠየቅ።
ቆይ አንዴ፣ እሺ፣ ቆይ አንዴ። ተስፋዬ የበላስ ቁጥር ጻፊ ልባላትና ትጻፍና ላስገባትና ስማ ከሷ እስከነ መረጃው ማለት ነው። ከዛ በኋላ
ችግር የለውም። አውሩ። Record ኡም ልጆቼም ስላሉ ከስር ይሰማሉ። መለዋወጥ ያለንን መረጃዎችን በሙሉ እንለዋወጣለን። አሁን ቁሜን ያለሁት እና ያው የዚህን ያህል አለው እንትን ልትል ትችላለህ ለማለት ነው። መረጃም ካለ
ቪዲዮውን አስር ያለው ሌላ በሶስቱ ላይ ስለምሰራ ችግር የለውም። ራሱን በሶስቱ ላይ ነው። እሺ።
እሺ፣ ይቅርታ።
50 ቁጥር ጻፍሽ ነይ ግቢ። የተስፋዬ በተስፋዬ የተበላችው ልታጋልጠው መጥታለች። ቆይ አንዴ፣ ሌባ ናት።
ሀቢባ ትክክል። መብረቁ ህዝብን እየበደለች ያለች ልጅ፣ ሁላችሁም ሀቢባ ሌባ ነች እያላችሁ ጻፉ።
ይሄ የህዳር አህዮች እንደተበሉ የሚኖሩ ናቸው እንደዚህ የሚቆምቱት። ትናንትና ሲቁብኝ ነበር ሁላችን ያኔ ማለት ነው። በማህፀንሽ እንጨት ነው የምከትልሽ፣ ምድረ ቆማጣ በማህፀንሽ።
የሚገርም መብረቁ እንዳለ ሀቢባ ማለት ነው ወደ ቲክቶክ ያመጧትን ሁሉ መልሳ በልታችሁ ዜሮ አስገብታቸው አጥፍተዋት በተለያየ ምክንያት ነው መልሰው ማንሰራራት የጀመሩት፣ መልሰው ወደ ራሳቸው መመለስ የጀመሩት። ቲክቶክ ላይ እጇን ይዘው ያመጧትን ሰዎች ሁሉ መልሳ ቁርጥም አድርገው የበላች ሴት ነች ሀቢባ። መልሳ እንኳን አይደለም እነዚህ ምስኪን በመዳም ቤት የሚሰሩት ምናምን አይደለምና ቲክቶክ ያስለመዷትን እጇን ይዘው ያመጧትን ሰዎች መልሳ የቆረጠመ ሴት ነች።
ችግር የለውም።
ራስ እዚህ ላይ ራስ ጥያቄ ያለኝ ራስዬ።
እኔ
ራስ አንድ ጊዜ።
እኔ ላውራ።
እሺ ጃጉር፣ እሺ ምንድን ነው?
ትናንትና ሚኪም ብላችሁ ከባችሁት፣ 11,000 ሰው ባለበት ከባችሁት፣ አይዞ አይዞ እያላችሁት ነበር። እና እኔ connection ኑ ሀቢባ ጋር በጣም የተሳሰረ እጅና ጓንት ናቸው እና ቀኝና ግራ እጅ ናቸው ሀቢባ እና ሚኪ። ያ ደግሞ የፖለቲከኛው ሚኪ ራሱን ቅቤ የሚቀባው ልጅ ሴታሴቱ፣ እሱ ደግሞ በቃ ከፖለቲካው አልቆበት የሰው ገንዘብ እልም አድርጎ የፖለቲካ ስም እልም አድርጎ በልቶ ጨርሶ አሁን ገንዘቡ ሌላ ለመሰብሰብ ነው መሰለኝ በዚህ ነገር ላይ ገብቶም ሲናገር ሰምቼዋለሁኝ። እና ይሄን ነገር 70 ሰው ከኢትዮጵያ 70 ሰዎች እንኳን በቅርብ ምና 70 ሰዎች ከ account ኣቸው ወደ እሱ account፣ ወደ እሱና ማን ነው ወደ ሌላ ሰው account አስገብተው ተበልተው እያወቅን እንዴት አድርገን ነው ሚኪ ይሄን ነገር አያውቅም እያልን? እንደው በዚህ መልስ ላይ ብትሰጠኝ በጣም ደስ ይለኛል። እና በጣም ትናንትና እየሰማሁ
እሺ ጃጉር፣ ሚኪ of course ወንጀለኛ ነው። መጠየቅ ባለበት ይጠየቃል። ገንዘቡንም ይከፍላል፣ የሚደርስበትን ይከፍላል፣ ይጠየቃል። ወንጀለኛ ነው። ግን የሀቢባ መጠቀሚያ መሆን ስለሌለበት እሱም ከሀቢባ ጋር ተለጥፎ ህዝብን መግፋት ሳይሆን ለአንድ ግለሰብ ብሎ ከህዝብ ጋር መጋጨት የለበትም። ያቺ ግለሰብ ብዙ ሰዎችን ቆርጥማ የበላች ነች ሀቢባ። እሱንም እኔ እንደውም የሆነ የያዘችበት ነገር እንዳለ ነው። እኔ 100% ባልሆንም ግን ሚኪን የሆነ ነገር እንደያዘችበት ሀቢባ ግልጽ ነው። ሚኪ በአንድ ቀን ወደ 16 13 game ከእሷ ጋር ሲጫወት ነው የሚለው። Imagine፣ ከትንሽ ጊዜ በፊት ማለት ነው። ከሌላ ሰው ጋር እሷ ብትገላት game አትጫወትም። እያስገደደችው የምታጫውተው ነው ይመስለኝ እንደውም አንዳንድ ጊዜ ማለት ነው። እና ስለዚህ እኛ ትላንት ያደረግነው ሚኪ of course መጠየቅ ባለበት ሁሉ ይጠየቃል፣ ገንዘቡን የሚደርስበት ይከፍላል። ከዛ ውጭ ግን የሀቢባ መጠቀሚያ መሆን የለበትም። የምታወጣው የምፖስትበት ካለ አውጥታ ትፖስተው። እሱ ከዚህ በላይ ብዙ ሴራ ሰርታበታለች። Of course በጣም ብዙ ሴራ ሰርታበታለች። ግን እጇ ላይ ያለ ነገር ካለ አውጥታ ትፖስት። አንተ ከህዝብ ጋር ሁን፣ ከእሷ ጋር አትለጠፍ፣ እሷ ግባ ውጣ እያለች በእሷ አትመራ የሚለው ነው እንጂ ጃጎር normally መጠየቅ ባለበት መንገድ ሁሉ ይጠየቃል። ሚኪ ይህን ነው የምልህ።
Okay, thank you።
በጣም አመሰግናለሁ።
ይቺ ከላይ የገባችዋ ልጅ ጃጓሬ በተስፋዬ የተበላች ነች። ካሜራ ክፈቻ እንዴ።
ተስፋዬ ቅልቦች ነው መብረቁ።
ተስፋዬ ቅልቦች በእሱ የተበላች ነች። ካሜራ ክፈች እና መረጃውን ስጭን። በነገራችን ላይ ይቺ እህታችን ብሩ ብዙ ስለሆነባት አይደለም፣ ነገር ግን እየተደረገ ያለው ነገር ስለምታውቁ ነው። እሺ እህታችን ተስፋዬ ቅልቦች ነው አይደለ? Mute ነሽ፣ mute አንሺና።
አዎ፣ ተስፋዬ ያደርጌው ነው፣ ቅልቦች አይደለም። ተስፋዬ ያደርጌው ማለት ነው። እዛ ላይ እኔ አባል ሁኑ ሲል አባል ሆንኩኝ ማለት ነው። 2 ወር ምናምን አልሞላውም። ግን እኔ ብሩ ሳይሆን ለምን ከ group ኡ block አደረጉኝ የሚለው ነገር ነው ያናደደኝ እና ጠይቄዋለሁ። ዛሬ live ላይ ስጠይቀው ካልተሳደባችሁ እኔ ከኔ ውጭ ማንም block የሚያደርግ ሰው የለም አለኝ። ግን እኔ አልተሳደብኩም፣ ምንም ነገር አልተናገርኩኝም። Block አደረጉኝ ማለት ነው አባል ከሆንኩኝ በኋላ። እና መረጃው ሁሉ እንግዲህ ልኬልሃለሁ አባሌ መሆኔ።
ስለዚህ በዛ በሬሳ ሳጥን ምክንያት ገንዘብ ከሴቶች እየሰበሰቡ ነው ማለት ነው አይደል?
አዎ፣ አንዷ እኔ ነኝ የሬሳ ሳጥኔን ያሰራውኝ እና እንዳትሸወዱ። አሁን ደግሞ አክሲዮን እያሉ ነው ሳልሞት ማለት ነው የሬሳ ሳጥኔን ያሰራውኝ።
ሳሚ በዚህ ነው ሙልጭ አድርጎ በልቷችሁ አሁን ዞር ብሎ መውጫውን እየፈለገ ነው፣ ማምለጫውን እየፈለገ ነው። አንዴ በሙያሌ አንዴ በባሌ እያለ እየተሽከረከረ ነው፣ መውጣት እየፈለገ ነው። እና እንደዚች አሁን ጠፍታ እንዳለችው ሴት የሆነ ሀገር ገብቶ ራሱን ሊያወጣ ሳጥን ብሎ ገና ያልሞታችሁትን ሟርት ማድረግ ነው እኮ።
ቅልቦች አይደለም፣ ተስፋዬ ያደርገው፣ ተስፋዬ ያደርገው ነው፣ ቅልቦች አይደለም።
እሱም ቅልቦ እኮ ነው፣ ቅልቦች እኮ ነው አይደል እንዴ እሱ?
አይደል፣ ተስፋዬ ጀጎል፣ ጀጎልን ነው እኔ ተስፋዬ ያደርገው ጀጎል፣ ቅልቦች ለብቻ መሰለኝ።
ተስፋ ያደርግ የኢትዮጵያ ያለውን ነው የምትለው እሷ ጃጓር።
ፎቶ የተለጠፈው ነው አይደለም እንዴ? ፎቶ የለጠፍከው ነው አይደለም መብረቁ?
አዎ፣ ሁለት ናቸው እኮ። አሁን እኮ ተስፋ ሀረርጌውና ተስፋ
አሁን የወረደው ወረደ፣ ግን ፎቶ የለጠፍከው ከላይ ያለው
እንግዲህ ሰምታችሁታል። በነገራችን ላይ ከባድ ጥያቄ ነው የጠየቁት፣ እናንተ አልገባችሁም። ቅልቦች ጋር contact አለ ወይ ተብሏል። የለኝም ብሏል። ከቅልቦች ጋር ማን ነው ከተስፋዬ ሀረርጌ ጋር ምንም የሚያገናኝ ነገር የለም ብሏል። እሱ ጋር በሆነ ስራ ላይ ከተገኙ ግን ተባባሪ ናቸው ማለት ነው። ገባህ አይደል?
አሁንም አንድ ሰው ነፃ ነኝ የሚለው መረጃ እስከተገኘበት ድረስ ነው። ከተስፋዬ ሀረርጌ ጋር ግን በተቋሙ ምክንያት አብረው ሲሰሩ ከተገኙ ማዕናቱ ከጀርባው ሌላ አጀንዳ አለው ማለት ነው። እኛ ከሳሙኤል በላይ የለም። ህዝብን አታሎ አጭበርብሮ ላጥ አድርጎ በልቶ 14 ዓመት እያለቀሰ ማለት ነው። እስኪ አሁን
መብረቁ፣ አንዴ ጥያቄ ለእሷ ልጠይቃት። አንዴ ሁላችሁንም ሰላም ብያለሁ። በመጀመሪያ ደረጃ እናቴ፣ እስኪ አሁን የሬሳ ሳጥን የተባለው እኔም ሰርቼዋለሁ ቪዲዮም፣ ግን በጣም እየሳኩም ነው የሰራሁት እውነቱን ለመናገር ማለት ነው። የዚህን ያህል እኔ መባርፍ እኔ አላውቅም፣ ግን ለአንቺ አሁንና አንቺ already መተሻል፣ አምነሻል፣ ለሬሳ ሳጥን አንዷ ከፋይ ነሽ። እንደው ምንም በማስመልከት ነው ማለት በቁም ሞተናል ብላችሁ አምናችሁ ነው ሄዳችሁ ለመቀበር ወይስ ምንድን ነው ማለት? የእድሜ ልክ የሰው ልጅ አይታወቅም፣ በፈጣሪ ነው የምንኖረው። ከዚህ አንጻር እስኪ ለምንድን ነው የከፈላችሁት? ምንም በማስመልከት ለሬሳ ሳጥኑ ምንድን ነው ጥቅሙ? Mute ነሽ።
እኔ እንደዛ አይደለም አብርሽ፣ ይኸውልህ እኔ የሆነ ጊዜ ላይ እንደዚህ አይነት ነገር ላይ አልገባም ነበረ ማለት ነው። እኔ እንዴት እንደገባው ልንገርህ። እኔ ማለት ነው መብረቁ ጋር ራሱ የሆነች ልጅ ይዤ ነበር። አባል ያልሆናችሁ ሰዎች አባል ሁኑ፣ ችግር ቢደርስባችሁ ሲደርስባችሁ የምንደርስላችሁ አባል መሆናችሁን እያረጋገጥን ነው አለ። ለዛ መፍትሄ ላመጡልኝ ይችላሉ በማለት ነው እኔ እዛ ላይ የገባውኝ ማለት ነው። ግን ስንገባ ደግሞ የሆነ ወደ ኢትዮጵያ ስትመጡ ለእናንተ ማረፊያ ይሆናችኋል፣ ችግር ቢደርሳችሁ ፈጥነን ልንደርስላችሁ፣ ብር ብትበሉ የሆነ ነገር ማለት ህይወታችን ውስጥ ደግሞ ምን እንደሚከሰት አናውቅም እኛ። ለዛ ነው እንጂ direct ሬሳ ማሳጠናችሁ ነው ምናምን ሬሳችሁ የሚገባበት ነው አላሉንም በግልጽ ማለት ነው። እና እኔ በእንደዛ ነው የተሸወድኩኝና የገባሁበት። ግን ደግሞ ከገባው በኋላ ምንም ነገር ሳልናገር ሲቦልኩኝ በጣም ተሰምቶኛል። ጽፌላታለሁ በዋትሳፕ ልጅቷ ማለት ነው። Admin ኗም ልታስገባኝ ድጋሚ ቆይ እስቲ ብላ ሞክር ምን ብትል link ኡን ብትልክልኝ አያስገባኝም እና block ተደርጊያለሁ። ለምንድን ነው ብዬ እሱን ጠየቅኩት። ዛሬ ስጠይቀው ደግሞ live ላይ እኔ block ባደርግም እኔ ነኝ እንጂ ማንም ሊያደርግ አይችልም። እሱንም ደግሞ ካልተሳደባችሁ ጋጠወጥ ነገር ካልተናገራችሁ በስተቀር block ማንም አያደርጋችሁ ማለት። እኔ ደግሞ እዛ ጋር አልተናገርኩኝም። የተናገርኩት የጻፍኩት እንኳን ማለት ነው አንዷ አስገቡኝ አባል መሆን እንዴት ነው የምችለው ብላ ስትጽፍ አንዷ ደግሞ reply አደረገች እና ምን ያደርግልሻል ስትል ምን ያደርግልሻል አትበሉ፣ ምንም ያደርግላችሁ ከሆነ እዚህ ምን ትሰራላችሁ? አትረብሹ፣ ውጡ ብቻ ነው ያልኩኝ። ይህን ብቻ ብልሼላታለሁ። በማግስቱ block አድርገውኛል። እኔ ለምንድን ነው የሚለው ነገር በቃ ከነከነኝ እንጂ እኔ ብሩ ብዙ አይደለም የተባለው 100 ድርሃም ነው። በዚህ በኢትዮጵያ 4,000 ብር ነው፣ 4,000 ነው የተባለው እና ይሄ ነው።
ቆይ እንዴት?
አይ አይደለም፣ ብዙ ናችሁ እኮ እናት፣ ከብዙ አንጻር ከብዙ ነው የሚያተርፉት እነሱ። ገብቶሻል አይደል? ግን እኔ ያልገባኝ ነገር ከድሮ እኛ አረብ ሀገር ነው የምንኖረው ሁላችንም አይደል እንዴ? ከድሮ ምን የተለየ ነገር ሆኖ ነው በግለሰብ ደረጃ ሚዲያ ላይ ብቻ እውቅና ስላለው አንድ ሰው ድርጅት ከፍቶ ለአረብ ሀገር እህቶች እረዳለሁ ብሎ ተነስቶ እናንተን እንደዚህ በእንዲህ አይነት መልኩ ያሁን block ያደርጓቸዋል። ሲያስ መጀመሪያ ማዳም ቤት ቁጭ ብላችሁ እስኪ አስተውሉ። እስኪ እናንተ ላይ ቁጭ ብለው እነዛ ሰዎች እናንተን እረዳለሁ የሚሉትን ሰዎች እስኪ ኑሯቸውን እዩና የእናንተን ዞር ብላችሁ እዩማ። እናንተ ከማዳም ቤት ኩሽና አልወጣችሁም። እነሱ ግን በላይ መኪና ይገዛሉ፣ በላይ ቤት ይገዛሉ። አየሽ አይደለ? ይሄ እንኳን እንድትነቁ ያደረጋችሁም እንዴ እናንተ? እንዴ ምን የተለየ ነገር ኖሮ ነው እርዳታ እርዳታ የሚባለው?
አብርሽ ምን አለ መሰለህ፣ ከአንዳንዴ ማለት ነው ድምፅ የሚሆንልን ሰው የለም እና የሆነ ነገር ደረሰብን ስንል እንትን አይሉም። ለዛ ነው እኛ
የሚበላችሁትን ሰው ነው እኮ የምትወዱት። እንዴት
እኮ ምን አላውቅም ብቻ ምን ማለት
ብር ያስገባሻለሽ? 5 ሳንቲም ሰጠሽ።
ያሳምኑናል፣ ያሳምኑናል። በቃ እኔ አሁን ያሳመነኝ በሀዋ ጉዳይ ነው። በዛች ልጅ ኩንፈያኩን የምትባለው ልጅ ይዤ አልሄድኩበት ቤት የለም እና ሁሉም ሊያስገባኝ አልቻለም። በዛ የተነሳ እኔ ለእንደዚህ አይነት ነገር እርዳታ አገኛለሁ ለነጌ ብዬ እንጂ እኔ በፍጹም እንደዚህ አይነት ነገር ውስጥ እንትን አልልም ነበር። ግን ያው ሆነ። ግን ሌሎቻችሁም አሁንም ደግሞ አክሲዮን ምናምን እያለላችሁ ነው እና እንዳትሸወዱ። ምክንያቱም እንዳትሸወዱ ከዚህ ነገር ራሳችሁ
Okay በቃ እናቴ እመኑኝና እስኪ በየወሩ
ማታ ነው ማስመለሰው። ሁለቴ ban የወሬ ማኛ ሁለቱም account ሲዘጋ ማስመለስ አልቻለም። Ban ኡን ላሳያችሁ። Ban ሲሆን እኔ ባንዴ ነው ማስመለስ። ምክንያቱም አለ ይኸውላችሁ፣ ላሰማችሁ አንዴ ምድረ እከክ።
እንጂ እናንተ እንትን አለ አዳም።
ይኸውላችሁ ጆከር ጋ ነው ይሄ ነገር የተለቀቀው።
እንጂ እናንተ እንትን አለ አዳም።
ታውቂያለሽ፣ ደህና ነገር ይመስላል፣ ግን በ normal ቀን፣ even በ normal ቀን ገብቶ live ላይ follow ለመደረግ 1000 ድርሃም ነው። ገባሽ? ቁጭ ብሎ follow አድርጓት ብዬ follow ለመደረግ
Follow አስደርገን ስትሉ ቪዲዮ እየሰራው፣ አፋልገን ስትሉ በነፃ እያፈላለግን፣ በነፃ ብራችሁን እያስመለስን፣ ከኪሳችን ትራንስፖርት ተቀብለን እያመጣን አንዲትን gangster እኛም እንበላችኋለን። ምን የሚጮህላችሁን አትወዱ። የሬሳ ሳጥን ይልሻል፣ ሳትሞቺ ሳጥን ትገዣለሽ።
መብረቁ እንዴት ነው?
አክሲዮን ይልሻል፣ አክሲዮን ትገዣለሽ። ማለት እንትን ቤትሽ እገዛልሻለሁ ይልሻል፣ ብሩን ከፍለሽ ቤት የለም። ሳሙኤል 14 ዓመት ዘርፏችሁ ሄደ። ስንቱ በእናንተ መኪና ገዛ።
መብረቁ ነው ከጨረስኩ ልጅ ስራ ላይ ነኝ።
ራሷ ካሜራ ከፍታ መሰከረች አይደል?
እኔ ግን አንድ ጥያቄ ልጠይቃት፣ አንድ ጥያቄ ልጠይቃት እሷን ይቻላል?
ይቻላል።
Okay፣ አንቺ ለልጅቷ ስትይ ነው ወይ አባል የሆንሽው ወይስ ለራስሽ ብለሽ ነው አባል የሆንሽው? ልጅቷን እሱ ጋር ይዘሽ ስለሄድሽ ነው አባል የሆንሽው ወይስ ፈቅደሽ ፈልገሽ
ነው? አይደለም። ልጅቷን ይዤ ሲሄድ የዛን እዛ ሲባል ስለሰማሁኝ ብዙ ቦታ
ይህን ጥያቄ ግን ለምን ይሄን
2 ደቂቃ፣ 1 ደቂቃ ይቀራል።
አዲስ ህይወት አለኝ እያለች ነው። አስገባት።
አሁን የሚል ሰው አለ። እስቲ
አዲስ ህይወትን ሳባት።
አዲስ ህይወትን ሳቧት።
አንድ ቁጥር ጻፊ እስቲ አዲስ ህይወት።
እናንተ ቅልቦች ከጀጎል በጎ አድራጎት ጋር contact ይመስለን ነበር። ለምን እንደዛ ነው እያወሩ ያሉት?
Never, never።
ሌላ መሰረት በሌላ
አንድ ከዓላማም አንጻር እኛ ሰውን የምንረዳው ስንፈልግ donor ፈልገን የበጎ አድራጎት ድርጅት ካልክ በነፃ ነው ማገልገል ያለብህ። በነፃ ነው የምናገለግለው። የበጎ አድራጎት ድርጅት ሲሆን donor በበጎ በነፃ ነው የምታደርገው እንጂ ምንም አይነት ነገር የምትሰበስበው ገንዘብ አይኖርህም። ስለዚህ በዚህ ነው 6 እና 7 ዓመት የቆየ ነው። ስለዚህ ከዓላማም ከምን
በጎ ስራ data ው አለህ ወንድሜ ተስፋዬ አለህ ማለት ከዚህ በፊት የሰራችኋቸው ስራዎች ለምሳሌ ያስመለሳችሁት ገንዘብ፣ ድጋፍ ያደረጋችሁት ነገር፣ የተባበራችሁት ነገር።
አያት።
ስልክህን እኔ እልክልሃለሁ ዋትሳፕ ላይ ከፈለክም። አሁን መሲ ብርጅስቶን ላክ ትልክልኛለች። እንትኑ ከፈለክ ደግሞ inbox ላይ ግባና ወደ ታች አካባቢ ከዛሬ 6 7 ዓመት በፊት የተሰሩትም ስራዎች የተወሰኑ እኛ መለጠፍም ማስረጃዎችም even ችግር የለውም። ቆይ እልክልሃለሁ።
እሺ፣ ሳሙኤል 14 እህቶቻችን 300 እህቶች አሉ። ኢትዮጵያ ውስጥ ነው የሚኖረው። እንዴት እሱን ለማስመለስ አልሞከራችሁም? ማለት አታውቅም? እንትኑ መረጃውን ልስጥህ።
መረጃው የለኝም። አንድ ነገር ግን ምንድን ነው መታወቅ ያለበት መረጃው የለኝም። የምትችለውን አይደል አሁን ስንከለከል ብዬ ነው አሁን የቆምኩት በሌላ ስራ ጉዳይ እና ያው አቅሜ የፈቀደውን አይደል በቀደምም ያለመግባባት የተፈጠረው መረጃው የለኝም። የመረጃውም ደግሞ አቅሜ የፈቀደውን ነው ልታግዝ የምትችለው ልትሰራ የምትችለው አይደል። አሁን ለምሳሌ ጥያቄ አለኝ ብሎ አንተ ጋር ራሱ አሁን live ላይ የሚመጣ ሰው እልፍ ነው። ሁሉንም ሰምተህ ትችላለህ አይደለም? ሰርተህ እንትን ብለህ የሁሉንም ችግር ሰምተህም አይደለም ሰርተህ አስመልሰህለት ሰምተህ ለራሱ አትጨርስም። እና እኔ ጋር inbox ቁጥር ስፍር የለውም። በጣም ነው የማዝነው የእነሱን ችግር ስሰማ የሁሉንም አለመመለስ እንትን ሲል ማለት ነው። እና እንደ አቅምህ ነው እንትን የምታደርገው የምትችለውን ያህል ደግሞ ተሯሩጠህ ብዙ ገንዘቦችን ስናስ
ምን መሰለ የቅን ልቦች ይኸውልህ ማን ነው ሳሚ ለአመታት ሲቆጠር ነው እንደዚህ ዝርፍ አድርጎ እስካሁን ድረስ በየወሩ እየከፈሉ ያሉት ብዙ ብዙ እስከ 5 አመት ድረስ እየከፈሉ ያሉት ሰዎች አሉ። የት እንደሆነ ገንዘቡ ለማን እንደሚያስገቡ ጎጆ ብሎ መስርቶ ምን እንደሚያደርገው እንኳን ራሱ አልታወቀም። እስካሁን ይሄ ህዝብ ዝም ብሎ እንደገና ተስፋዬ አሁን ከላይ የለጠፍከው አሁን እሱ ነው መሰለኝ ለሬሳ ሳጥን ስትሞቱ መቀበሪያ ለሬሳ ሳጥን ብለው በየወሩ 2,000-2,000 ብር እንዲያዋጡ የት ነው ያ ገንዘብ ያለው? የት ነው ያለው ያ ገንዘብ? የት ነው የሚገባው? አሁን መሰለ ለእርዳታ ረጂ ነኝ በማለት ኧረ mute አድርጊ አስወጣት። አሁን መሰለክ አሁን ለእርዳታ ብለው የሚገቡ ሰዎች ነው አሁን ችግር የተፈጠረው። ረጅነን ብለው የሚገቡ ሰዎች፣ አጋዥ ነን ብለው የሚገቡ ሰዎች ናቸው አሁን በመሀል እየዘረፉ ያሉት። ሀቢባ ይችን ሴትዮ የምታግዝ ነው። እሷን አምነው ማስታወቂያ እየሰራች ሲያደርጉ አምነው ነው ብዙ ሰዎች እንደገና ድጋሚ ከኢትዮጵያ በሚኪና በእሷ 70,000 70 driver ተበልተው አሁን መኪናውን በ200 ብር በ200,000 ብር ምናምን ሸጬ ምናምን ብሎ ትናንትና የገባው ልጅ በሌለኝ ግማሽ ገንዘብ ባንክ ነው፣ የባንክ ገንዘብ ነው አለ። ግማሽ ገንዘብ ደግሞ የኔ ነው አለ። በየወሩ እየከፈልኩ ነው አለ። የእድሉን ሳገኝ ጊዜ ከ70,000 driver ይፈለጋል ተብዬ ሚኪው ማስታወቂያ ሰርቶ የሀቢባ ጓደኛ ስለሆነ አምነው ይሄ ሁሉ ሰው ገንዘብ ተበላ። በምን መሰለህ? አሁን በታዋቂ ሰዎች ነው እየተበሉ ያሉት፣ አሁን በታዋቂ ሰዎች። ስለዚህ አሁን አንተን እንደዚህ ሲጠይቅ መብረቁ ከመጠራጠርና አንዳንድ ነገር ፍርሃት የተነሳ ነው። አየህ፣ ብዙ ሰዎች እንደዚህ ያ ነገር የመጣ ስለሆነ ምንም ቅሬታ እንዳይሰማክ አሁንም አለን የሚሉ ሰዎች ካሉ anytime መተክ መልስ እንድታዘጋጅላቸው ነው please። እና እንዳት በውስጥ ሌላ ነገር እንዳትይዝ።
ችግር የለውም። መብረቁ ምንም ችግር የለውም።
አንዴ እስካሁን ድረስ ንጹህ ነህ እስካየኑ ድረስ ጥሩ። አሁን እነዚህን ሰዎች በመረጃ ሌባ እንደሆኑ ላሰማህና እነኚህን ሰዎች የዘረፉ ሰዎችን አንተ እንደውም ገንዘብ ታስመልሳለህ አይደል? እነዚህን ሰዎች በመረጃ የበሉ መሆናቸውን ላሳይህ ላስረክብና እነዚህ ሰዎችን ብር እንዲመልሱ ማድረግ ወይንስ ከእነሱ ጋር አብሮ መስራት፣ የትኛው ነው ምርጫ? ብር እንዲመልሱ ማድረግ ነው አይደል? ስለዚህ ሀቢባና ተስፋ ከፍተኛ የሆነ ገንዘብ እየዘረፉ እንደሆነ በማስረጃ እንመጣለህ ነው። አንደኛ ጀጎል የሚባለው በጎ አድራጎት የተባለው ገንዘብ ከተቀበሉ በኋላ እየቦለኩ እያስወጡ ነው። መረጃውን ልሰጥህ ነው። ገብቶሃል አይደለ? ሁለተኛ ሀቢባ በውስጥ በጣም ብዙ ገንዘብ እያጭበረበረች ነው። እየጠበቅኩ ነው ያለሁት። አሁንም አንዲት እህታችን ከባሏ ጋር ተፋታ እርጉዟን አስወርዳ አሜሪካ ያለ ሰው ስፖንሰር ፈልጋ አገናኝታት እንደምታሳፍራት ነግራት አስወርዳ፣ ወንድሟን መጥቶ ስጮ ነበር። አስወርዳ ባሏን አፋታ 375,000 ብር በልታ ትሄዳለች። Receipt አላቸው፣ ሁሉ ነገር አላቸው። ገባህ? እንዲህ አይነት ግለሰቦችን ለሌባ ማጋለጥ ያንተ ፋንታ ነው የሚሆነው ማለት ነው። ምክንያቱም የምትሰራው በዋነኝነት ቅልቦች የሚሰራው በዚህ መንገድ ይመስለኛል አይደል?
አዎ፣ ምንድን ነው መሰለ፣ እኛ አሁን ሚዲያ ላይ ምናልባት አይተህ ከሆነ ምናልባት ለአንተ ባለፈው መስለኝም በህግ በኩል ነው ፍርድ ቤት አቁመን even አሁንም ከራከርንላቸው የእኛ ጠበቆችም አሉን፣ እንደዛ እያደረጉላቸው ያሉ አሉ። አሁንም active የሆኑ case ኦች ማለት ነው። Even ይሄንን ሰራን ያንን ሰራን ብለን እኛ ሀገር ውስጥ ያሉ ቲክቶከሮችም ፌስቡከሮችም በጣም ሚዲያዎችም ይዘግቡታል። እኛ የምንሰራቸውን ስራዎች በማስረጃ እና በማስረጃዎች ሰብስበን ፍርድ ቤት ነው እኛ የምናቆመው፣ ለህግ ነው የምናቀርበው፣ እስር ቤት ነው የምናስገባው case ኦችን ከፖሊስ ጋር ሆነን። እና አሁን መረጃዎች አሁን ሀቢባ እጅግ እስካሁን ድረስ በነበረው 2 ዓመት ሙሉ ብዙ ሌቦችን፣ ብዙ አጭበርባሪዎችን፣ ብዙ ግፈኞችን ለህግ እንድናቀርብ ስታግዘን የነበረች እህት ናት። አሁን normally እናንተ የምትሉትን ስለማላውቅ ነው። ማስረጃዎችና ማስረጃዎችን ከላክልኝ አይቼ መሆን መሄድ ያለብንን ነገር መሄድ እንችላለን። እስከዚህ ደቂቃ ድረስ even ትናንትና ራሱ የተለያዩ ሚዲያ ላይ የማይወለች እኛም እንደዚህ እያደረግን ነበር ተቀናጅተን ስንሰራ የነበረው። ስለሌላው ተቋም ምንም የማውቀው ነገር የለም። መረጃዎችና ማስረጃዎችን አምጡ። እኛም ያለን መረጃዎች አሉ፣ ጥቆማዎችን ሰጥተናል። የእህቶች ገንዘብ ምን ያህል በሚዲያ ላይ የዚህን ያህል አባላቶች አሉን። ከነዚህ የእያንዳንዱ አባል ደግሞ 100 100 ድርሃም ይከፍላል የሚል ያስ ደግሞ ወዴት እየሄደ ነው የሚለውን የሚመለከተው አካል ያጥራ። ምናልባት እኛ በሌላ angle እንዳይታይ ከሚል አንጻር ማለት ነው። እና የሀቢባን ግን ምንም የማውቀው መረጃዎችን
ለምሳሌ የሀቢባን አንድ ላሰማ ከሚሄድ በፊት በድጋሚ በዚህ ግለሰብ ተበድለናል የምትሉ ካላችሁ መግባት ትችላላችሁ። ከሌላችሁ ደግሞ እስካሁን ድረስ ይህ ግለሰብ ንጹህ ነው። እንደውም እኔ አንተን አለማወቄ ነው፣ በቪዲዮም አላውቅህም ነበር ታውቃለህ። በ followers በቅርቡ ራሱ ባለፈው መሲ ጋር መጥተህ ነበር አይደል? ካሜራ አልከፈትክም። ቅልቦች እና ተስፋ አይደለ? So የሁለቱን መረጃ ላሰማህና ትሄዳለህ። ከዛ ማቅረብም እችላለሁ ልጆችን። አንዷ መታለች፣ አስገባታለሁ። በተስፋ የተበላችው ማለት ነው። Okay.
እኔ አሞኝ፣ በጣም አሞኝ ኢጃዛ ቤት ነበርኩኝና በጊዜው ብር እኔ አለኝ የተወሰነ እንጂ የጎደለብኝ አለኝ ነበር ማለት ነው። ግን እሷ ያኔ እኔ ስፖንሰር ያጣሁ ጊዜ በእሷ ላይ ምናምን እስኪ ካገኘው ብዬ እንዳጋጣሚ message ሳደርግላት እሺ ችግር የለውም ምናምን እረዳሻለሁ ምናምን አለች ማለት ነው። እና እኔ ማመንኳትና በቃ ያለብኝን ነገር ሕክምና ላይ ማለት ነው 15,000 ብር አስገቢ ያለችኝ እና ሁለት ጊዜ 15 15,000 አስገባውላት። ከዛ እንደገና ደግሞ መልሳ ቆይታለች እና 25,000 ጨመረ ያለችኝ፣ 25,000 መልሼ ጨመርኩላት ማለት ነው። ከዛ እንደገና ድጋሚ አሁንም ጨመሪ ስትለኝ ብር የለኝም፣ ስራ ተፈታ ቆይቻለሁ፣ ህመም ላይ ነው ያለሁት። ID ውን ደግሞ አስቸኳይ ነው የምፈልገው ስላት እሺ ችግር የለውም location ምናምን ላኪልኝ፣ እዛ ሰው ስላለኝ መጥቶ ይወስዳል ምናምን፣ ብቻውን ብሩን አፍጥኔ እናስገባ ያለችኝ ማለት ነው። ከዛ አንድ ቀን የ15,000 ብሩን አስገባውላት። እዛ ደግሞ በተለየ በሌላ ጊዜ ደግሞ ጨምሬ ብሎ 25,000 ጨመርኩላት ማለት ነው። ኢቃማ የሚያሰራልሽ እዛው ስፖንሰር አገናኝሻለሁኝ እና እንዲሁም ሐኪም ቤት የሚረዳሽ ሰው ምናምን ችግር የለም አዘጋጅልሻለሁ ብላኝ ነው ማለት ነው። እና ስታወራኝ ምናምን ጊዜ አንድ record አደረገችልኝ። ራሷ ነች ድምጿ ማለት ነው። ሰላም እንዴት ነሽ ደህና ነሽ ምናምን ብላ አንድ record አድርጋልኛለች። ከዛ የተቀረውን text አደረገች። ድምፅሽን በድምፅሽ አድርግልኝ በድምፅሽ ነው የምፈልገው ስላት እና ቪዛ ያወጣሽውን ቪዛ አውጥቼልሻለሁ ቪዛ አስቤያለሁ ትትል።